ክፍል 35። የመጀመሪያው ሥራ በናደው እዝ ካድሬዎች አማካኝነት ለዚህ ክቡር ዓላማ የተሰለፉትን ጦሮች ማነጋገርና በድምፅ መቅረጽ ነው። የፕሮፓጋንዳው ክፍል አንዳንድ ጥያቄዎችን ለጦሩ ሰነዘሩ። ጥያቄያቸውም ለምንድነው በፈንጂ ላይ ለመንከባለልና ለማፈንዳት ሕይወታችሁን አሳልፋችሁ ለመስጠት የወሰናችሁት? ቤተሰብ የላችሁም? የምትረዱት ዘመድ የላችሁም? በማለት ጠየቋቸው። የፕሮፓጋንዳ ክፍል ያገኘው መልስ ቢኖር እኛ ለዚህ ዘመቻ የተመረጥነው አባሎች ገና ከቀያችንና ከትውልድ ቦታችን ተመርጠን ስንመጣ ለወከለን ሕዝብ የገባነው ከመሐላ ተለይቶ የማይታይ ቃል አለ። ይኸውም በታዘዝንበት ቦታና እጅግ አስቸጋሪና ወሳኝ ለሆነ ግዳጅ በእኛ ሕይወት መስዋዕትነት መፈጸም የሚችል ግዳጅ ካለ ለሕይወታችን ሳንሳሳ ለአገራችን ለማማ ኢትዮጵያ አንድነትና ለመንግስታችን በምንም በማንም የማትለወጠውን ሕይወታችንን ለመስጠት የምናቅማማበት ምክንያት የለም። ቆርጠን ተነስተናል ብሎም ቃል ገብተናል። ይህንን ውሳኔ እዚያ እንደ ነብርና ግስላ የተቆጣ ጦር አንደበት መሐላ ሲሰሙ ይህንን ውሳኔ ከዚያ እንደ ነብርና ግስላ የተቆጣ ጦር አንደበት መሐላ ሲሰሙ በአካባቢው ያለው ተመልካች ሲመለከትና ሲያዳምጥ ሁሉም አልቅሰዋል። በውሳኔያቸውና ድፍረታቸው የተመኩ የተደነቁ ወገኖች ነበሩ። ከላይ የተጠቀሰው ሥነ ሥርዓት ካለቀ በኋላ የኢትዮጵያ ሰንደቅ ዓላማና የፓርቲው ባንዲራ ለሻለቃው አዛዥ ለሻለቃ ፍሬው በእኔና ፖለቲካ ኃላፊው አማካኝነት ተሰጠ። ሻለቃ ፍሬው በናቅፋ ውጊያ ከምክትል የመቶ አለቃ ማዕረግ እስከ ሻለቃ ማዕረግ እስከ ደረሱ ድረስ ይሄን ሁሉ ማዕረግ ያገኙት በጦር ሜዳ ባሳዩት ጀግንነትና የአመራር ውጤት ነው። መኮንኑ የጀግናው የአንበሳው ሦስተኛ ክፍለ ጦር 10ኛ እግረኛ ብርጌድ አባልና የ101ኛ እግረኛ ሻለቃ አዛዥ ናቸው። ረዘም ያሉ፣ ቀጭን ሰውነት ያላቸው፣ ቆፍጣናና ረጋ ያሉ መኮንን ናቸው። በጦራቸውም እንደ አባትና ወንድም የሚታዩ ጠንካራ መኮንን ናቸው። የአጥፍቶ መጥፋት ግዳጅ ለመፈጸም የተመረጡት ጓዶች ማጥቃቱን ለመሰንዘር የካቲት 25 1974 ከቀኑ በ18:30 ሰዓት በከፍታ ነጥብ 1702 ግርጌ መሰባሰቢያ ወረዳቸውን ይዘው ይገኛሉ። ወቅቱ ጨረቃ ደማቅ ብርሃኗን ፈንጥቃ ወረዳውን በግልጽ ታሳያለች። መድፎች በቀን ብርሃን ኢላማቸውንና የአጥቂውን ጦር ንቅናቄ አቅጣጫ መንገድ በዝርዝር መዝግበው ይዘዋል። ጨበጣው የሚካሄደው በጨለማ ስለሆነ የተዋጊ አውሮፕላን እርዳታ የለም። ይህ እርዳታ በግዳጅ የሚውለው ከጠዋቱ በ06:00 ሰዓት ጀምሮ ነው። ይህ ልዩ ውጊያ በበላይነት የሚመራው በእኔ በእዙ አዛዥ ነው። በ03:00 ሰዓት አጥቂው ጦር የማጥቂያ መስመሩን ይዞ ወደፊት የሚለውን ትዕዛዝ ከኔ እየጠበቀ ነው። የተወሰነው ሰዓት በ04:00 ሰዓት ደረሰ። ሰዓቴን ተመለከትኩኝ። ለሻለቃ ፍሬው ማጥቃትህን ጀምር በማለት ትዕዛዝ ሰጠው። ለ30 ደቂቃ ያህል ተኩስ የለም። ጦሩ በፍጥነት እየተነቃነቀ ነው። በ04:30 ሰዓት ላይ የጥይት ተኩስ ሰማን። በአሁኑ ሰዓት የአጥቂው ጦር ሬዲዮ ክፍት ሆኖ ስለ ጨበጣው ይነጋገራሉ። የሻለቃ ፍሬውንና የሻምበል አዛዦችን የመልእክት ልውውጥ እሰማለሁ። እኔ ጣልቃ ገብቼ የምሰጠው መልእክት የለም፣ አስፈላጊም አይደለም። በ04:45 ሰዓት ላይ የጠላት መትረየሶች ያለማቋረጥ ማሽካካት ላይ ናቸው። ውጊያው የሌሊት ማጥቃት ስለሆነ ጠላት የወገንን ዓላማና መቃረብ አላወቀም፣ መረጃም አላገኘም። በጠላት ሬዲዮ ስንሰማ የቀኙ መከላከያችን ጠርዝ ተሰብሯል፣ ብዙ ጓደኞቻችን ሞተዋል፣ በስተቀኝ በኩል አጠናካሪ ጦር ይላክልን በማለት መልእክታቸውን አስተላለፉ። የጠላት አዛዦች ለዚህ መልእክት ትኩረትም አልሰጡም። በዚህ ጊዜ የወገንን ሬዲዮ ለማዳመጥ ሞከርኩኝ፣ ድምፅ የለም። ለ15 ደቂቃ ታገስኩና የሻለቃውን አዛዥ ለመጥራት ሞከርኩኝ። አሁንም መልስ የለም።
ልክ በ05 ከ20 ሰዓት ላይ የጠላት መትረየሶች፣ ሞርታሮች፣ የጸረ ታንክ መሳሪያዎች በብዛት እየተተኮሱ ነው። ከወገን በኩል የሚሰጥ መልስ የለም። ከማዘዣ ቦታ ተንቀሳቅሶ ወደ 1702 ተራራ ለመጠጋት የእዝ ምድቦቼን አማከርኩኝ። ለ15 ደቂቃ ባለንበት ቦታ ሆነን እንጠብቅ አሉኝ። ሐሳባቸውን ደገፍኩኝ። ከ10 ደቂቃ በኋላ በ1702 ተራራ ላይ ወገን ጨበጣ ሰንዝሮ እየተዋጋ እንዳለ የወገን አመላካች ጥይቶች ያሳያሉ። ቀጥሎም በሸለቆ ውስጥ የተጠመደው ጸረ ሰው ፈንጅ ያለማቋረጥ እየፈነዳ ነው። ከፍተኛ ጭስ ሸለቆውን ሸፍኖታል። ጠላት መከላከያ ቦታውን ለማንቂያ ብሎ የጠመዳቸው flares መተኮስ ጀመሩ። የእጅ ቦምብ በብዛት ተራራውን በመውጣት ላይ ባለው የወገን ጦር እየተወረወረ ነው። ይህ ተኩስ በወገን ላይ ጉዳት እያደረሰ መሆኑን ጥርጥር የለውም። ደም መሰል ብርሃን ከቀይ ባህር ውስጥ የፈነጠቀችው የጠዋት ፀሐይ ብቅ ብላ ታየችን። ከከፍታ ነጥብ 1702 ጀርባ በሚገኙ ኮረብቶች ላይና አጠናካሪ ጦር ጠላት ይጠጋልን ብሎ በተመዘገቡ ቦታዎች ላይ የወገን መድፈኛ ተኩስ ይተኩሳል። ሞርታሮች በግቦች ላይ ባለማቋረጥ ይደበድባሉ። በ05 ከ45 ሰዓት ላይ የሻለቃ አዛዡን ማነጋገር ቻልኩኝ። ለምንድነው የውጊያውን ሁኔታ ለመግለጽ ያልቻልከው? የአጥቂውን ጦር ስዕል ማወቅ አልቻልንም። የቀይ ኮከብ ዘመቻ መምሪያ በተጨማሪ ሁኔታውን ለማወቅ እየወተወተ ነው። በአጭሩ ሁኔታህን ግለጽልኝ በማለት ጠየቅኩት። ጌታዬ፣ እስካሁን ሬዲዮ መክፈትና ከእርሶ ጋር መልእክት ለመለዋወጥ ያልፈለግኩበት ምክንያት ጠላት ማጥቃታችንን አስቀድሞ ነቅቶ ተራራውን እንዳንወጣ ፈንጂውንም እንዳናስወግድ ጥረት ስለሚያደርግ ድንገተኝነት ያለው እንቅስቃሴ እናድርግ በማለት ነው። በመሆኑም ይሄንን ከጀመርን ከፍተኛ ውጤት አመጣን እንጂ ጉዳት አልነበረውም በማለት መለሰልኝ። ሻለቃ ፍሬው የግዳጁን ሁኔታ እንዲህ ሲል ገለጸልኝ። ለማናቸውም አጠቃላይ ሪፖርቴን አሰባስቤ እስከምገልጽልዎ ድረስ ከፍታ ነጥብ 1702 ኮረብታ ውድ ጓዶች በማንም በምንም የማይተካውን ሕይወታቸውን ሰውተው በፈንጅ ላይ ተንከባለው በገቡት ቃል ኪዳን መሰረት በቃላት ልገልጸው በማልችለው ሁኔታ ወደር የሌለው ጀግንነት ሰርተው ጠላትን አስጨንቀው በኮረብታውም የነበረውን ተከላካይ ጦር እንዳልነበር አድርገው ደምስሰው ወሳኝና አከራካሪ መሬት የነበረችውን የናቅፋ ከተማ መዳረሻ የሆነችውን ከፍታ ነጥብ 1702 በሻለቃው ጦር እጅ በ0600 ሰዓት ላይ ወድቃለች። የተሰጠንን የኢትዮጵያ ሰንደቅ ዓላማና የፓርቲውን ባንዲራ ተክለናል። ምንም እንኳ ብዙ ጀግኖች ለዚህ ተራራ በጀግንነት ተዋግተው ቢወድቁም ከሞት የተረፈው ጦር ደስታው ከፍተኛ ነበረ። በዚህ ተራራ ላይ ብዙ መሳሪያና ምርኮ ተገኝቷል። አጥቂው ጦር በአሁኑ ሰዓት ወገን በያዘው ግብ ላይ መልሶ መቋቋም በማድረግ ላይ ይገኛል። በተያዘው ግብ ላይ ሞተው የተገኙት ሁለት እጅና እግር የሌላቸው አንድ ዓይን ብቻ ያላቸው በምሽጋቸው ውስጥ ወድቀው ይታያሉ። ከአሁን በኋላ ጊዜ ሳይሰጠው 17ኛ፣ 18ኛና 24ኛ ክፍለ ጦሮች በአጥቂው ጦር ላይ በመረማመድ የናቅፋን አውሮፕላን ማረፊያና ለናቅፋ መያዝ ወሳኝ የነበሩትን ኮረብታዎች ማለትም 1725፣ 1755 እና 2059 እንዲያዙ አስቸኳይ ትዕዛዝ ለክፍለ ጦር አዛዦች ሰጠው። በትዕዛዙ መሰረት እንቅስቃሴያቸውን ቀጠሉ። አንድ ሰዓት ባልሞላ ጊዜ ውስጥ በኮረብታዎች ላይ መሽጎ የነበረውን የጠላት ጦር እየደመሰሱ በቁጥጥር ስር ተራሮችን አደረጉ። ይህንን የክፍለ ጦሮችን መልሶ ማጥቃትና በሻለቃ ፍሬው የተመራው ጦር ያስገኘውን ድንገተኛ ውጤት ሲመለከት ጠላት ተወናበደ፣ ተረበሸ፣ ያላሰበው ማጥቃት ነውና እርስ በርሱ መወነጃጀል ጀመረ። የወገን ክፍለ ጦሮች የተጠቀሱትን ተራራዎች መያዛቸውን እንዳረጋገጥኩኝ ተጠባባቂ እንዲሆን የተዘጋጀው ሶስተኛ ክፍለ ጦርን ወደ አጥቂዎች ክፍለ ጦር ጀርባ እንዲንቀሳቀሱ አዘዝኩኝ። ክፍለ ጦሩ ፈጣን ንቅናቄ አድርጎ ከ18ኛና 24ኛ ክፍለ ጦር ጀርባ ተሰለፈ።
በቀይ ኮከብ ውጊያ ጊዜ ሦስተኛና 17ኛ ክፍለ ጦሮች በመጀመሪያው ምዕራፍ ወቅት ከፍተኛ ማጥቃት በሰነዘሩበት ጊዜ የደረሰው ጉዳት ከፍተኛ መሆኑን ቀደም ሲል ገልጫለሁ። ነገር ግን ጉዳቱን የሚያካክስ ተተኪ ጦር አልተሰጠውም። በማጥቃቱ ወቅት በሞትና በመቁሰል በተጎዱት ምትክ ብቃት ያላቸው አዛዦች አልተተኩለትም። አሁን የተሰጣቸውን ትዕዛዝ እንዲፈጽሙ የተደረገው አቋሙ ከሚያዘው ከ50% በታች ባለው ኃይላቸው ነው። ከላይ የተጠቀሰውን የሰው ኃይል ማነስና ጉዳት ያስከተለው ሦስተኛ ክፍለ ጦር የአልጌና ናቅፋ መንገድ እንዲዘጋ በተደረገበት ጊዜና 17ኛ ክፍለ ጦር የናቅፋን ከተማ አውሮፕላን ማረፊያና ወሳኝ የነበሩትን ኮረብቶች አጥቅቶ በተቆጣጠረበት ጊዜ ነው። በአሁኑ ሰዓት በከፍታ ነጥብ 1702 በኩል በመስረግ ለመልሶ ማጥቃቱ የተወረወሩት 17ኛ፣ 18ኛና 24ኛ ክፍለ ጦሮች የናቅፋን ከተማ ለመያዝ የጨበጣ ቦታቸውን ይዘዋል። መድፎችና ተዋጊ አውሮፕላኖች የጠላትን አጠናካሪ ጦር መጠጊያ ይሆናሉ የተባሉትን መዳረሻ መሬቶች እየቃኙ እርምጃ እየወሰዱ ናቸው። ልክ ከቀኑ 12 ከ30 ሰዓት ላይ በቅኝት ላይ የሚገኘው አንድ ተዋጊ አውሮፕላን አስቸኳይ መልእክት ያስተላልፋል። ይሄውም ብዛት ያላቸው ጦር የጫኑ የኔትሬ መኪኖች ከአልጌና አቅጣጫ ጦር እያመላለሱ ናቸው። ጦሩም ከመኪና እየወረደ ወደ ጫካና ሸለቆች ውስጥ በመግባት ቦታ እየያዘ ነው። በእኔ በኩል እርምጃ እየወሰድኩ ነው። አራት ያህል መኪናዎች ሲቃጠሉ እመለከታለሁ። ተጨማሪ አውሮፕላኖች እንዲመጡልኝ ለበላይ አመልክቻለሁ። በተጨማሪም መድፈኛውም ይሄንን መልእክት እንዲያውቁትና እርምጃ እንዲወስዱ ታዘዋል። እንዲሁም ሦስቱ የወገን ክፍለ ጦሮችም የጠላትን አድራጎት እንዲያውቁት ተደርጓል። ምንም እንኳ የክፍለ ጦሮች ፍላጎት የናቅፋን ከተማ ለመያዝ ጉጉት ቢኖራቸውም ይህ በከፍተኛ ኃይል የመጣውን የጠላት ጦር የማድረግ ችሎታ ሳናውቅ ወገን ማጥቃት እንዲጀምር አላደረግንም። የናቅፋ ከተማ በተራሮች ተከባ በሞት መሬት ላይ ስለምትገኝ ወገን የመታፈን ሁኔታ ስለሚገጥመው ባለበት የጠላትን ማጥቃትና መቃረብ መጠበቁ የተመረጠ ነው በማለት ትዕዛዝ አስተላለፍኩኝ። ከሁሉ በፊት ይህ በከፍተኛ ኃይል የመጣው የጠላት ጦር ዓላማው ወገን ናቅፋን እንዳይዝ ለመከላከል ስለሆነ አጠቃላይ ማጥቃቱን መጠበቅና ከፍተኛ ጉዳት ለማድረስ መሞከር ነው። ከዚያም የውጊያው ሁኔታ ከተገመገመ በኋላ ወገን ማጥቃት እንዲሰነዝር ትዕዛዝ ይሰጣል በማለት የበላይም ሆነ አጥቂው የወገን ጦር እንዲያውቀው አድርጌያለሁ። ቀኑን ሁሉ መድፈኛና ተዋጊ አውሮፕላኖች የጠላትን የማጥቃት ሞራሉን እያዳከሙ ናቸው። ጠላት ያ ሁሉ ጉዳት እየደረሰበት ጦሩን ማመላለሱን አላቋረጠም። ጊዜውም እየመሸ በመምጣት ላይ ነው። ጀንበርም የናቅፋን ተራሮች እያለፈች ወደ ምዕራብ በመጥለቅ ላይ ነች። ጠላትም በኮድ የማያቋርጥ ቴሌግራም ከማስተላለፍ በስተቀር የማጥቃት እንቅስቃሴ የለም። ወገንም የጠላትን ሁኔታ ለመከታተል ተዋጊ ቃኝና ተዋጊ ሰላይ በግንባር ወደ ጠላት እያሰረጉ መረጃ እንዲያመጡ እየተላኩ ነው። ጠላት አሁንም ወቅቱ ቢጨልምም መኪናዎቻቸው መብራት እያበሩ ድርጅትና ጦራቸውን እያከማቹ ነው። በዚህ ጦር ላይ እርምጃ መውሰድ የሚችለው የመድፈኛ ክፍሉ ብቻ ነው። በመውሰድም ላይ ይገኛል። አጠቃላይ ለግንባሩ ተጠባባቂ ሆኖ የተመደበው ሦስተኛ እግረኛ ክፍለ ጦር ከከፍታ ነጥብ 1702 ግርጌ ከሻለቃ ፍሬው ጦር ቀኝ በመሰለፍ ለመልሶ ማጥቃቱ ዝግጁ ሆኖ በመጠባበቅ ላይ ይገኛል። ልክ ሰዓቱ አሁን 04 ከ30 ነው። ጠላት ሞርታር በወገን ላይ መተኮስ ጀምሯል። ይህ ምልክት ጠላት ማጥቃቱን መጀመሩን ያስረዳል። የሌሊቱ ብርሃን ወደ ቀን ጀንበር ከመለወጡ በፊት ማለትም ተዋጊ አውሮፕላን ከመምጣቱ በፊት ማጥቃታቸውን በማጧጧፍ ላይ ናቸው። አመጣጣቸው በማዕበል ነው። የጠላት ማጥቃት ድንገተኛ አለመሆኑን ወገን ስለሚያውቅ በማዕበል የሚመጣውን ጠላት እያራገፈ ከፊት ለፊቱ ሬሳው እየተከማቸ ነው።
አሁንም ማዕበሉ አያቆምም። አለቅን ይላል፣ ከኋላ በመትረየስ እያጨደ ወደፊት ቀጥል ይለዋል። የወገን አፈሙዝ እጅጉን ጋለ። የወገን ጉዳት በሞርተር ተኩስ ከተጎዳው በስተቀር ጉዳቱ ይህን ያህል አልነበረም። የወያኔና የሻዕቢያ ጦር እየተፈራረቀ ማጥቃቱን ቀጥሏል። ከቀይ ባህር አቅጣጫ የተነሳችው የፀሐይ የጠዋት ጀንበር ብርሃኗን መፈንጠቅ ጀመረች። ተዋጊ አውሮፕላኖች የተኩስ እርዳታቸውን ጀመሩ። ጠላት ያከማቸው ጦር እስካልተሟጠጠ ድረስ ማጥቃቱን አላቆመም። አሁን ደግሞ በግልጽ የጠላት ጉዳቱ እየጨመረ መጣ። ወገን በዚህ ተከታታይ ማጥቃት ላይ ጊዜያዊ መከላከያ ከያዘበት ቦታ ተነስቶ ማጥቃት መሰንዘር አልቻለም ነበረ። ጠላትም ፋታ አልሰጠውም። ከቀኑ በ16 ከ25 ሰዓት ላይ ከክፍለ ጦር አዛዦች የጉዳተኛ ሪፖርት ደረሰኝ። የተላከውን የጉዳተኛ አሃዝ ስመለከት ማመን አቃተኝ። የወገን ብዙ ዕውቅ መሪዎችና ወታደሮች በሞትና በመቁሰል ከግንባር እንደተገለሉ ነው። የተላከው ሪፖርት ከነበረው ተከታታይ ማጥቃትና ከጠላት ብዛት አንጻር ሲታይ ይህ ጉዳት አይደርስም ማለት አይቻልም። ጠላት አጥቂ እንደመሆኑ መጠን ቀኑን ሁሉ በማዕበል ሲያመላልስ የነበረው ጦር ካለቀና ከውጊያ ውጭ ከሆነ ወገን ከፍተኛ ድል አግኝቷል ማለት ይቻላል። ጠላት ተከታታይ ማጥቃቱን የሚያጧጡፈው በተኩስ ኃይል ነው። ወገን ግን የቀይ ኮከብ ማጥቃት ከተጀመረ ጀምሮ ያለ ተተኪ በተረፈው ኃይል ብቻ ነው የሚዋጋው። ተተኪ ያስፈልጋል። ይህ እርምጃ ካልተወሰደና ትኩረት ካልተደረገበት አድራጎታችን ከወታደራዊ መርህ ውጪ ነን ማለት ይቻላል። በእኔ በኩል የዚህን ውጊያ መልክ በግልጽ ከውሳኔ ሐሳብ ጋር ለበላይ ማሳወቅ አስፈላጊ እርምጃ ይመስለኛል። ይኸውም የጠላትን ዓላማ ስንገመግምና የከፈለውን ከፍተኛ መስዋዕትነት ስንመለከት በአሁኑ ሰዓት የተያዘውን ማጥቃት የሚያቆም አይመስለንም። እንደሚገፋበት ብዙ መረጃዎች እያገኘን ነው። በኤርትራና በትግራይ ያለውን ጦር እያስመጣና እያፈራረቀ የሚዋጋን ከሆነ ማጥቃቱን ለመመከት ብሎም ናቅፋን ለመያዝ ሊሳነን ይችላል። ስለዚህ የጠላትን ኃይል በናቅፋ ላይ ብቻ እንዳያተኩር በሌላ አቅጣጫ ውጊያ የሚሰነዝር ጦር መመደብ ወሳኝ ነው። በአልጌና ግንባር የተሰለፈው ውቃው እዝ እንደምንመለከተው ከሆነ በግንባሩ ውጊያ የለም። ጠላት ከዚህ ግንባር እያነሳ በእኛ ግንባር እየተረባረበ ነው። ከርከበት የነበረው መብረቅ እዝ ጠላት እየተጓጓዘ በእኛ ግንባር ውጊያ እየተካፈለ ነው። በአንጻሩም በአጠቃላይ ተጨማሪ ተጠባባቂ ጦር እንዲላክልኝ አበክሬ እየገለጽኩ ነው። በመሆኑም ከላይ የተጠቀሰውን ሐሳቤን በቴሌግራም ለቀይ ኮከብ ዘመቻ መምሪያ ገልጫለሁ። በአሁኑ ሰዓት በጠላትና በወገን በኩል ውጊያው ቆሟል። ይሄን ሁሉ መስዋዕትነት ከፍሎና ተከታታይ ውጊያ ፈጽሞ ጠላት ያገኘው አዲስ መሬት የለም። ይህንን የጊዜ ክፍተት በመጠቀም ለተዋጊው ጦር ጥይትና ምግብ ማደል ጀምረናል። ቁስለኞችን በማግለል ወደ አፋበት በመኪና እያጓጓዝን ነው። አጠቃላይ ሪፖርት ለበላይ በመግለጽ ላይ ነኝ። ከምሽቱ 21:00 ሰዓት በ17ኛና በ24ኛ ክፍለ ጦር አቅጣጫ ምርኮኞችና ወዶ ገቦች መያዛቸው ተነገረኝ። ከግማሽ ሰዓት በኋላ የጠላትን ሐሳብ የሚገልጽም ቴሌግራም ከሁለቱ ክፍለ ጦሮች አዛዦች ደረሰኝ። የመልእክቱ መንፈስም በተደረገው ተከታታይ ማጥቃት ከመጠን በላይ የሞተውና የቆሰለው ቁጥር በመብዛቱ የተነሳ ተዋጊው ጦር ለመዋጋት ፈቃደኛ እንዳልሆነ፣ የቻሉም ጨለማውን ተገን በማድረግ ወደ ሱዳንና ወደ ደጋው ኤርትራ እየኮበለሉ መሆናቸውን ሲያስረዱ፣ ሁለተኛው መረጃ ደግሞ ምንም እንኳ ከፍተኛ እልቂት ቢደርስም አንድ ወሳኝ ማጥቃት ማድረግ አለብን። ለ30 ዓመት ከፍተኛ ውጊያ አድርገን ብዙ ሰው አልቆ ትግላችን ፍሬ አልባ ሆኖ መቅረት የለበትም። በሻዕቢያ ያለው ከፍተኛ አመራር ሰጭ ሁሉ ከሰራዊቱ ጋር አመራር እየሰጠ ጨበጣ መግባት አለበት። ሁላችንም ላሳለፍነው ትግል ታሪክ መስዋዕት መሆን አለብን በማለት ለሰራዊታቸው ከባድ መግለጫና ትዕዛዝ ሰጥተዋል የሚል ነው። ይህን መረጃ ለቀይ ኮከብ ዘመቻ መምሪያ ወዲያውኑ እንዲያውቀው ቴሌግራም አስተላለፍኩኝ። የበላይ መምሪያ ግን ለጉዳዩ ክብደት አልሰጠውም።
አስመራ ቀይ ኮከብ ዘመቻ መምሪያ ተሰግስጎ ያሉት የሻዕቢያ ደጋፊና መረጃ አቀባዮች ወንበዴ እንደተደመሰሰና ወደ ሱዳን በመኮብለል ላይ ነው በማለት ስለሚያዘናጉ የእኛን መረጃ ክብደት መስጠት አልፈለጉም። አጠናካሪ ጦር ለመላክ ፈቃደኝነቱም የለም። የአብዮታዊ ሰራዊት ከውጊያው የተረፈው ጦር ግን መዋደቁን ቀጥሏል። በወገንም ሆነ በጠላት በኩል የውጊያ እንቅስቃሴ የለም። ሁሉም በሸለብታ ላይ ነው። ቴሌግራሞች ግን በኮድ እየተመሰጠሩ ያለማቋረጥ ይተላለፋሉ። በአልጌና ናቅፋ መንገድ ያለምንም ተጽዕኖ የጠላት መኪኖች በመመላለስ ላይ ናቸው። ይህ እንቅስቃሴ ተካባች ጦር ማንቀሳቀስ እንደሆነ ተረድተናል። በእኛ በኩል ተጨማሪ ጦር እንደሚያስፈልገን አበክረን ለበላይ ገልጸናል። ለአሁኑ ሁለተኛ ዋሊያ ክፍለ ጦር ከከረን ከተማ እንዲንቀሳቀስ ትዕዛዝ እንደተሰጠ ቴሌግራም ደርሶኛል። ከንጋቱ በ05:00 ሰዓት ላይ በከባድ መሳሪያ የታገዘ ማጥቃት ጠላት በወገን ላይ ሰንዝሯል። ማጥቃት እንደሚሰነዘር ሰዓቱን ጭምር ከወዶ ገቦች ተረድተናል። በ17ኛ ክፍለ ጦር ቀጠና በኩል ያለው ውጊያ ከባድና አደገኛ መሆኑን የክፍለ ጦሩ አዛዥ ገለጹልኝ። በመቀጠልም የጠላት ዋና የማጥቃት አቅጣጫ መሆኑን በሚገባ የተረዳሁ ነኝና ከኔ ጎን በአውሮፕላኑ ማረፊያ አቅጣጫ አንድ ክፍለ ጦር እንዲገባልኝ አሳስባለሁ። ጦሩ በከፍተኛ ወኔና ሞራል እየተዋጋ ነው። ምርኮኛና መሳሪያ በብዛት በእጃችን ይገኛል። ጠላት በከፍተኛ ደረጃ እየተጎዳ ነው። ወደ አውሮፕላኑ ጣቢያ አቅጣጫ ይግባልኝ ያልኩት ጦር አሁኑኑ መጠጋት አለበት። በእኛ በኩል በእጅ የጨበጥነው ጦር ስለሌለ ለበላይ ከማመልከት በስተቀር የክፍለ ጦሩን አዛዥ ሐሳብ ተግባራዊ ማድረግ አልቻልኩም። ሁለተኛ ክፍለ ጦር ገና ከከረን አልተነቃነቀም። በ24ኛ ክፍለ ጦርና በሻለቃ ፍሬው የተያዘው መሬት ቦታው ገደላማና ሸለቆ ስለሆነ ጠላት በፍጥነት ወደዚህ ቦታ መጠጋትና መግፋት አይችልም። ጠላትም በፈንጅና በከባድ መሳሪያ ጉዳት እየደረሰበት ነው። ከጠዋቱ በ07:00 ሰዓት ላይ ተዋጊ አውሮፕላኖች የጠላትን ጀርባ ለመምታት በመብረር ላይ ናቸው። የህብረቱ ውጊያ እስካሁን ድረስ ውጤታማ ነው። ጠላት በድጋሚ በከፍታ ነጥብ 1702 ላይ ወሳኝ ማጥቃት ሰነዘረ። ጉዳቱ ከፍተኛ ነበረ። በየሸለቆና በየተራራው የተጠመደው ፈንጅ በሚገባ ጉዳት እያደረሰ ነው። ያም ሆኖ የተገንጣይ አዲስ ኃይል በሞተው ሬሳ ላይ እየተረማመደ ማጥቃቱን እያፋፈመ ይገኛል። 24ኛ ክፍለ ጦር የሻለቃ ፍሬውን ጦር የሚያጠቃውን ጦር ለመግታት ከጀርባው ገባበት። እንዳለ አረገፏቸው። ጠላት ሸሽቶ ሸለቆውን ተሻግሮ ጊዜያዊ ቦታን ያዘ። በተጨማሪም ወገን በመድፍና በሞርታር እየደበደበው ነው። በዚህ ቦታ ጉዳቱ ስለበዛበት ጠላት ወደ ኋላ ሸሸ። ተዋጊ አውሮፕላኖችና መድፎች እየተከታተሉ ጉዳት እያደረሱበት ነው። አጠቃላይ ውጊያው በዚህ ሁኔታ ላይ እንዳለ የቀን ብርሃኑ አብቅቶ የጨለማው ወቅት ተተካ። ወገን ካለበት ጊዜያዊ መከላከያ ተነስቶ ጨበጣ ለመሰንዘር ከከረን የሚነቃነቀውን ሁለተኛ ዋሊያ ክፍለ ጦርን በመጠባበቅ ላይ ነው። ይህ ክፍለ ጦር ሌሊት ላይ በ23:00 ሰዓት ላይ ቴክሲ ናደው እዝ ማዘዣ ጣቢያ ደርሶ የክፍለ ጦሩ አዛዥ ብርጋዴር ጀነራል ነጋሽ ወልደየስ ለጊዜው አንድ ብርጌድ ይዤ መጥቻለሁ፣ የቀሩት ብርጌዶችም እየመጡ ነው አሉኝ። በዚህ ጨለማ ክፍለ ጦሩን በማያውቀው ወረዳ ግዳጅ መስጠት አልችልም። ብሎም ወደ አውሮፕላኑ ጣቢያም አቅጣጫ ማነቃነቅ አልችልም። ለዚያውም ክፍለ ጦሩ ተጠቃሎ አልገባም። ለማናቸውም ክፍለ ጦሩን ግዳጅ ላይ ለማሰለፍ በአሁኑ ሰዓትና ሲነጋ የሚከተለውን ሁኔታ መጠበቅ አለብኝ በማለት ወሰንኩኝ። ከላይ በተጠቀሰው ሁኔታ ላይ እንዳለን በ04:45 ሰዓት ላይ ሻለቃ ፍሬው በአሁኑ ሰዓት በከባድ ውጊያ ላይ ነኝ፣ ከጎኔ የሚገኘው 24ኛ ክፍለ ጦርም በዚህ ሁኔታ ላይ ይገኛል አለኝ።
ጠላት በአሁኑ ሰዓት የ17ኛ ክፍለ ጦር ይዞታን ለቆ በሙሉ ተጠቃሎ በከፍታ ነጥብ 1702 መራራ ውጊያ እያካሄደ ነው። እኛም ውጊያው ከባድ መሆኑን ተረድተን ሦስተኛ ክፍለ ጦር እንዲጠጋና የሻለቃ ፍሬውን ጦር እንዲረዳ ላኩኝ። ጠላትም የሦስተኛ ክፍለ ጦርን መጠጋት ሲመለከት ያለ የሌለ ኃይሉን በከፍታ ነጥብ 1702 ላይ አሰልፎ ተጨፋጨፈ። በመጀመሪያው ማጥቃት ላይ የሻለቃ ፍሬው ጦር ተጎድቶ ስለነበረ 200 የማይሞላ የፍሬው ጦር የሻዕቢያን ከፍተኛ ኃይል ለመቋቋም ወስኖ ብዙ ሰው ላይ ጉዳት ካደረሰ በኋላ ጠላትም በቃኝ ብሎ ለማፈግፈግ ሲያቅማማ ጀግናው ሻለቃ ፍሬው ቀደም ሲል በድል በተከለው የኢትዮጵያ ሰንደቅ ዓላማና የፓርቲው ባንዲራ ጥላ ስር የመጨረሻ ሕይወቱን ሰውቶ ወደቀ። ለአጥፍቶ መጥፋት ተመርጠው ከየክፍለ ጦሩ የመጡ ጀግኖች ጠላትን አጥፍተው እነርሱም እስከ መጨረሻው ጥይትና ሰው ተዋግተው በከፍታ ነጥብ 1702 በክብር አርፈዋል። ዛሬም ሆነ ነገ እነዚህን ጀግኖች የኢትዮጵያ ሕዝብ ይኮራባቸዋል። ውድ ሕይወታቸውን በፈንጂ ላይ ተንከባለው የያዙትን ግብ 1702 ተራራን በቁጥጥራቸው ስር አውለዋልና። ጠላትም የወደቁበትን ጀግኖች ሲያስታውስ ጨካኝ አረመኔ ጦር ብሎ ኮንኖታል። ከዚህ ሁኔታ በኋላ 17ኛና 24ኛ ክፍለ ጦር አሁን ከሚገኙበት ቦታ ላይ ጦራቸውን ወደ ኋላ በመሳብ መልሶ ማቋቋም በማድረግ ተከታታይ ትዕዛዝ እንዲጠብቁ አዘዝኩኝ። ከፍታ ነጥብ 1702 የጀግኖች አምባ ወደር የሌለው ጀግንነት ሰርተው ጀግኖች በክብር ያለፉበትን ተራራ በወቅቱ የማስታወቂያ ሚኒስቴር ምክትል ሚኒስትር የነበሩት የታወቁት ደራሲ ክቡር አቶ በዓሉ ግርማ ኦሮማይ በሚሉት መጽሐፋቸው ላይ በአካል በቦታው ተገኝተው ገድሉን በሚመለከት የተፈጥሮ ገጽታውን በሚገባ ተንትነው ገልጸውታል። እኚህ ዕውቅ ደራሲ ናቅፋ ከኔ ጋር በጦር ግንባር ቆይታቸው ከ3 ቀን አይበልጥም ነበረ። ግን በዚህች አነስተኛ ቀናት ኦሮማይ የሚለውን መጽሐፋቸውን በጣፈጠ አማርኛ ቋንቋ በመግለጻቸው ስነ ጽሑፍን እንዳደንቅ አስተምረውኛል። ብሎም ትምህርት አግኝቼባቸዋለሁ። የሻለቃ ፍሬውን ፎቶግራፍ ለማግኘት ብዙ መከራ አድርጌያለሁ። በስደት ላይ በመሆኔ ብዙም አልተሳካልኝም። ሻለቃ ፍሬው የላቄ ጦር ሜዳ ጀግና ሜዳይ እንዲያገኙ ጽፌ ነበረ። በማላውቀው ምክንያት የተጠየቀውን ሽልማት አላገኙም። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 35 አብቅቷል። በቀጣይ ክፍል 36ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ መረጃው ወይም ፕሮግራሞቻችን ለሌሎች እንዲደርስ እንድታደርጉ፣ የቻናላችን member ወይም ቤተሰብ በመሆን ቻናላችንን እንድትደግፉ በአክብሮት እንጠይቃለን።